ሚስጥራዊ የዳዕዋ ስልት። እንደሚታወቀው በወቅቱ የመካ ከተማ የጣዖታውያን የሃይማኖት ማዕከል በመሆኗ በአደባባይ ወደ ኢስላም ጥሪ ማድረግ ከውጤቱ ይልቅ ጉዳቱ እንደሚያመዝን በመረዳት ጥሪያቸውን በሚስጥር ማካሄድ ጀመሩ። በዚህ የዳዕዋ ሂደትም የቅርብ ጓደኞቻቸውንና በጥሩ ስነምግባር የሚያውቋቸውን ግለሰቦች ወደ ኢስላም መጋበዝ ጀመሩ። ለመጀመሪያ ጊዜ ሳያመነቱ ጥሪውን ከተቀበሉት ግለሰቦች መካከል ባለቤታቸው ኸዲጃ ቢንት ኹወይሊድ፣ አገልጋያቸው ዘይድ ኢብኑ ሐሪስ፣ የአጎታቸው ልጅ ዓሊይ ኢብኑ አቡ ጧሊብና የቅርብ ጓደኛቸው አቡበከር በግንባር ቀደምነት ይጠቀሳሉ። ከዛም ብዙ ወንዶችና ሴቶች በተከታታይ ወደ ኢስላም መግባት ጀመሩ። ይህ የዳዕዋ ሂደት በሚስጥርና ከግለሰቦች ያላለፈ ቢሆንም ዜናው ግን ለቁረይሾች መሰማቱ አልቀረም። ይሁን እንጂ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በቁረይሾች ሃይማኖትና በሚያመልኳቸው የባዕድ አማልክት ላይ ክፉ ቃል ባለመሰንዘራቸው ቁረይሾች በወቅቱ ብዙም ያስጨነቀ አልነበረም። በግልጽ ወደ ኢስላም መጣራት። ለ3 ዓመታት ያህል በሚስጥር ሲሰብኩ ከቆዩና ብዙ ሰዎች ኢስላምን ከተቀበሉ በኋላ በግልጽ ጥሪ እንዲያደርጉ አላህ እንዲህ በማለት አዘዛቸው። ፈስዱዕ ቢማ ቱእመሩ ወአዕሪድ ዐኒል ሙሽሪኪን። የታዘዝክበትንም መልእክት በይፋ አድርስ፣ ከአጋሪዎችም ራስህን አግልል። አልሂጅር ቁጥር 94። ከዚህ በኋላ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጣዖታውያን በሚሰባሰቡበት ስፍራ በመገኘት የአላህን አንቀጾች በግልጽ ማንበብና ወገኖቼ ሆይ አላህን ተገዙ፣ ከእርሱ ሌላ አምላክ የላችሁም የሚለውን ከእርሳቸው በፊት የነበሩት ነቢያት አንግበውት የመጡትን የተውሂድ ጥሪ በመጥቀስ በይፋ መስበክ ጀመሩ። በሚስጥር ያደርጉት የነበረውን ስግደትና አምልኮም ሰዎች ባሉበትና በካዕባ ዙሪያ በግልጽ ማከናወን ጀመሩ። ወደ ኢስላም የሚያደርጉት ጥሪ ተቀባይነት ወደ ኢስላም የሚያደርጉት ጥሪ ተቀባይነት እያገኘና ኢስላምን የሚቀበሉት ሰዎች ቁጥር ከዕለት ወደ ዕለት እየጨመረ ሲመጣ በሙስሊሞችና በአጋሪዎች መካከል ቅራኔ መፈጠር ጀመረ። ይህም ለቁረይሾች አስጨናቂና አሳሳቢ ጉዳይ ሆነ። ጣዖታውያን ወደ ኢስላም የሚደረገውን ሰበካ ለማሰናከል ከተጠቀሟቸው ስልቶች መካከል የሙስሊሞችን ስሜት ለመጉዳት በእነሱ ላይ ማፌዝ፣ ማሾፍ፣ መሳቅና መሳለቅ እንዲሁም እነሱን የበታች አድርጎ ማየት፣ የአላህን መልእክተኛ እብድ፣ ድግምተኛ፣ ሐሴተኛ እያሉ የሐሰት ወሬዎችን መንዛት፣ ሰዎች የእርሳቸውን ጥሪ እንዳይሰሙ ማድረግ፣ ሰዎች የተለያዩ አፈታሪኮችንና ግጥሞችን እንዲሰሙ በመጋበዝ የአላህን ቁርአን እንዳያዳምጡ ማድረግ፣ ሙስሊሞች ላይ የተለያዩ ግፍና በደሎች መፈጸም፣ የመልእክተኛውን ስብዕና ለማጉደፍ የተለያዩ ብዥታዎች መፍጠርና አስተምህሯቸውን ማጠልሸት የመሳሰሉ ናቸው።
ወደ ሀበሻ የተደረገው የመጀመሪያው ስደት። በሙስሊሞች ላይ የሚደረገው ግፍና በደል ከዕለት ወደ ዕለት እየጨመረና እየከበደ ሲመጣ፣ እዚህ ጭቆና ወጥተው ነፃነት የሚያገኙበትን መንገድ እያሰቡና እያፈላለጉ ባሉበት ወቅት የአላህ ምሕረት ሰፊ መሆኑንና ለሃይማኖቶች ሲባል መሰደድ እንደሚቻል የሚጠቁም ይህ የቁርአን አንቀጽ ወረደ። ቁል ያ ዒባዲ ለዚነ አመኑ ተቁ ረበኩም ሊለዚነ አሕሰኑ ፊ ሃዚሂ ዱንያ ሐሰነህ ወአርዱላሂ ዋሲዐህ ኢነማ ዩወፋ ሷቢሩነ አጅረሁም ቢገይሪ ሒሳብ። መልእክተኛችን ሆይ፣ አላህ እንዲህ ይላል በል፣ እናንተ ያመናችሁ ባሮች ሆይ፣ ጌታችሁን ፍሩ። እነኛ በዚህች በቅርቢቱ ዓለም መልካምን የሰሩት መልካም ዋጋ ተዘጋጅቶላቸዋል። የአላህ ምድርም ሰፊ ናት። በሀገራችሁ ላይ ሃይማኖታችሁን ማንጸባረቅ ካልቻላችሁ ተሰደዱ። ታጋሾቹም ዋጋቸው ያለገደብ ይከፈላቸዋል። አልሙዘሚል ቁጥር 10። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም አስሐማህ አነጃሺ የተባለው የሀበሻው ንጉሥ በግዛቱ ውስጥ ማንም የማይበደል ፍትሐዊ መንግስት መሆኑን ያውቁ ነበርና ሙስሊሞች ወደ እርሱ ግዛት ቢሰደዱ ለሃይማኖታቸው የተሻለ እንደሚሆን ጠቆሟቸው። በአምስተኛው ዓመተ ነቢይነት 12 ወንዶችና አራት ሴቶች ሆነው በዑስማን ኢብኑ አፋን መሪነት ጨለማን ተገን አድርገው ወደ ሀበሻ ተሰደዱ። የሀበሻው መንግስትም ጥገኝነታቸውን ተቀብሎ በሀገሩ ውስጥ እስካሉ ድረስ በራሳቸውም ሆነ በሃይማኖታቸው ላይ ሳይሰጉ በሰላምና በነፃነት እንዲኖሩ ፈቀደላቸው። ቀጣይም በሌላ ቪዲዮ እንገናኛለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
የምሰግድለት የማመልከውን ፈጣሪ ንቄ፣ የእሱን ትእዛዝ በእኔ አልተጋውም ከቃሉ ርቄ።
ሙስሊም ነኝ እኔ ሙስሊም፣
ሙስሊም